እንግዲህ የ AI competition እንደቀጠለ ነው። አዲሱ የ Google Veo 3 generate ማድረጊያው ወጣ ብለን ሳንጨርስ ሌላ አዲስ ቪዲዮ generate ማድረጊያ tool ወጥቷል። ይህን ቪዲዮ generate ማድረጊያ ደግሞ ለየት የሚያደርገው የ Google Veo 3 እና የ OpenAI Sora ን እዚህ ጋር የምታዩቸውን list ላይ ያሉትን ሁሉም በመብለጥ በአንደኛ ደረጃ ላይ ቁጭ ብሏል ማለት ነው። Veo 3 ላይ የሌሉ የተለያዩ feature ኦችን ያካተተ ነው። ድርጅቱንም ታውቁታላችሁ፣ ByteDance ይባላል። የ TikTok እና የ CapCut ን platform build ያደረገ company ነው ማለት ነው። ይሄ AI tool ለሁሉም ሰው available አይደለም። እኔ ግን አንድ መንገድ አግኝቻለሁ እንዴት ሁላችሁም access ማድረግ እንደምትችሉ ማሳያችሁ ይሆናል ማለት ነው። በዚህ ቪዲዮ ወሬ ሳላበዛባችሁ ቀጥታ ወደ ቪዲዮ እንሂድ፣ ምክንያቱም መች እንደሚያልቅ አናውቅም ይሄ free access። So ቶሎ ብለን ወደ screen ኣችን እንሄዳለን። Screen ኣችን ሄደናል። ይህንን የ AI tool ነፃ access ለማድረግ ሶስት step ኦች ብቻ ነው የሚጠበቅብን ማለት ነው። የመጀመሪያው step ግን ኢትዮጵያ ውስጥ ከሆንን ለእኛ አያስፈልግም ማለት ነው። ግን እኛ ያለነው ከኢትዮጵያ ውጪ ወይም ደግሞ ከአፍሪካ ሀገራት ውጪ ከሆነ የግድ VPN መጫን ያስፈልገናል ማለት ነው። So ይህንን trick ለማለፍ የግድ አፍሪካ ውስጥ መሆን አለብን ማለት ነው። ስለዚህ የአፍሪካ VPN ጭናችሁ የናይጄሪያ ሊሆን ይችላል ወይም ደግሞ የኬንያ፣ South Africa ም ሊሆን ይችላል፣ connect አድርጉና ወደ step 2 እንሄዳለን ማለት ነው። VPN ኣችሁን ወደ አፍሪካ ሀገራት connect ካደረጋችሁ በኋላ step 2 የሚሆነው account ወደ መክፈት ነው ማለት ነው። ከስር description ላይ አስቀምጬላችኋለሁ። የመጀመሪያውን link ነክታችሁ ወደ Dreamina AI ወደሚባል website እንሄዳለን ማለት ነው። So እንደምታዩት ይሄኛው ነው website ኡ። በቀኝ በኩል ከላይ sign in የምትላለች። So sign in ካልነው በኋላ እዚህ ጋር sign up with your CapCut account የምትለዋለች። እሷን check እናደርግና sign in እንለዋለን። Continue with Google ካልኩት በኋላ continue እለዋለሁ። So እድሜያችሁን አስገቡ እያለ ነው። እናንተ check ማድረግ ያለባችሁ እድሜያችሁ ከ18 ዓመት በላይ መሆኑን ማረጋገጥ አለባችሁ ማለት ነው። ዝም ብላችሁ የተመቻችሁን አድርጉ፣ ግን እድሜያችሁ ከ18 ዓመት በላይ መሆን አለበት። ስለዚህ next የምትለዋን እነካታለን ማለት ነው። እዚህ ጋር እንደምታዩት በዛውም የ CapCut account ልክፈትላችሁ እያለን ነው። ስለዚህ okay እንለዋለን። ይህንንም X እንለዋለን ማለት ነው። So account ከፍተን ጨርሰናል ማለት ነው። እንደምታዩት website ኡ ይህን ይመስላል። እዚች ጋር በግራ በኩል እንደምታዩት create የምትላለች፣ እሷን እነካታለን። AI image የምትላለች ከስር፣ እሷን ከነካናት በኋላ AI video፣ AI avatar የሚሉት coming soon ነው የሚሉት። ስለዚህ ምን ጥቅም አለው አሁን account መክፈታችን ምን ጥቅም አለው ከዚህ በኋላ የምትሉኝ ከሆነ፣ so ይህንን bypass የሚያደርግልን ሶስተኛው step ነው ማለት ነው። እንደምታዩትም credit ኡ 0 ነው የሚለው። ሶስተኛው step የሚሆነው ምንድን ነው? VPN መጫን አለብን። Chrome ላይ ከሆናችሁ የ Chrome extension VPN አለ ማለት ነው። እኔ የምጠቀመው free VPN የሚባለውን ነው ማለት ነው። ይሄኛው extension ከሌላችሁ ምን ታደርጋላችሁ? Free VPN extension ብላችሁ search ታደርጋላችሁ። የመጀመሪያ የሚመጣላችሁ free VPN for Chrome የሚለው አለ። እሱን ትነኩና እዚች ጋር add to Chrome የምትለዋን ትጫናላችሁ ማለት ነው። እኔ ስለ ጫንኩት እዚህ ጋር ሪሙቭ ነው የሚለው። ይሄ trick ደግሞ የሚሰራው Europe ላይ ላሉ ሀገራት ብቻ ነው። So እኛ VPN ኣችንን connect የምናደርገው ቀጥታ ወደ Europe ሀገራት ነው ማለት ነው። So እዚህ ጋር እንደምታዩት VPN ኑ ላይ UK አለ። VPN ኣችንን UK እናደርግና connect እንለዋለን። እንደምታዩት connect አድርጎ ጨርሷል። ስለዚህ ወደ website ኡ እንመለስና reload እናደርገዋለን ማለት ነው። So እንደምታዩት accept አድርጉኝ እያለ ነው browser ኣችሁን፣ accept all እንለዋለን። ቅድም የነካነውን ነክተን ስናየው አሁን AI video እና AI avatar የሚለው coming soon የነበረው አሁን በትክክል መጠቀም እንችላለን ማለት ነው። እነሱ so unlimited የሆነ ቪዲዮችን generate ማድረግ እንችላለን። So በተሳካ ሁኔታ account ኣችንን ከፍተን ጨርሰናል ማለት ነው። ሁል ጊዜ ይህንን website ስትጠቀሙ በ UK VPN መግባታችሁን አትርሱ። ምክንያቱም ለኤሮፓ ሀገራት ብቻ ነው available የሆነው ማለት ነው። እስካሁን ከ Veo 3 የተሻሉ በጣም high quality የሆኑ ቪዲዮችን generate ማድረግ ትችላላችሁ። እና ደግሞ ለየት የሚያደርገው ደግሞ እዚህ ጋር በጣም ብዙ feature ኦች አሉት ማለት ነው። እንደ Veo 3 limited የሆነ feature ኦች አይደለም ያሉት። Generate ማድረጊያ engine ኦቹ የሚጠቀመው የመጀመሪያው Veo 3.0 ነው። ሁለተኛው ደግሞ Veo 2.0 ነው። ስለዚህ high quality ቪዲዮ generate የሚያደርግላችሁ 3.0 ነው ማለት ነው። ምክንያቱም እሱ by Seedance ነው። ቅድም ያያችሁት list ላይ አንደኛ ደረጃ ላይ ቁጭ ያለው ይሄ Seedance 1.0 የሚባለው ሞዴል ነው ማለት ነው። ከሱ በመቀጠል ደግሞ እንደምታዩት aspect ratio መምረጥ ትችላላችሁ። አሁን ይሄኛውም Veo 3 ላይ የለም። So እዚህ ጋር 9 በ16 የሚለው የ TikTok ratio ነው ማለት ነው። Normal የ YouTube ratio ከፈለጋችሁ 16 በ9 የሚለውን ትነካላችሁ ማለት ነው። ለየት ያለው ይሄኛው feature ኡ ነው ማለት ነው። በመቀጠል ደግሞ 5 ሰከንድ ብቻ አይደለም generate የሚያደርግላችሁ፣ እስከ 10 ሰከንድ ድረስ generate ማድረግ ይችላል ማለት ነው። ስለዚህ በዚህ የሰራኋቸውን ቪዲዮዎች ከ Veo 3 ጋር compare እያደረኩኝ አሳያችኋለሁ።
እንዳያችሁት በጣም high quality የሆኑ realistic የሆኑ ቪዲዮዎችን generate አድርጎልናል በሚገርም ሁኔታ። እና ደግሞ Veo 3 credit ይጠይቃል። ይሄኛው ምንም አይነት credit አይጠይቅም። እንዳያችሁ በ0 credit ነው generate እያደረኩኝ የነበረው። እስከ መች እንደሚቆይ አይታወቅም። እናንተ የፈጠነ ቶሎ ብላችሁ ጀምራችሁ ቪዲዮዎችን generate ማድረግ አትርሱ ማለት ነው። ቀጣይ ደግሞ ይሄን tool ተጠቅመን ምን አይነት ቪዲዮዎችን መስራት እንችላለን የሚለውን ቪዲዮ መሰራላችሁ ይሆናል ማለት ነው። Subscribe ማድረጋችሁን አትርሱ። አዳዲስ ቪዲዮዎችን በየጊዜው እለቅላችኋለሁ። እስከ ቀጣይ ቪዲዮ ድረስ stay creative. Peace out.